በኦሮሚያ ክልል የሚካሄደውን ግጭት ለማስቆም መንግስት ልዩነቶችና አለመግባባትን በሰላም ለመጨረስ ከታጣቂዎች ጋር ለሚደረግ የትኛውም ውይይት ዝግጁ መሆኑን የኦሮሚያ ክልል መንግስት አስታወቀ። የክልሉ ኮሚኒኬሽን ቢሮ ዛሬ ከሰዓት የኦሮሚያ ክልላዊ መንግስት የአቋም መግለጫ ሲል ይፋ ባደረገው መግለጫው በክልሉ በተለያዩ አካባቢዎች ህዝቡ ያሰማውን የሰላም ጥሪ በመቀበል ከታጣቂዎች ጋር ልዩነቶችን ለመፍታት ዝግጁነቱን ገልጿል። በሌላ በኩል በሶስተኛ ወገን አደራዳሪዎች እየተገፋ ያለውን በኦሮሞ ነጻነት ሰራዊትና በመንግስት መካከል ለሶስተኛ ዙር የድርድር ሂደት ተፋላሚዎችን ወደ አንድ መድረክ እንዲያመጣ የሚቀርብ ጥያቄ በመንግስት በተደጋጋሚ ውድቅ ተደርጓል ሲል በተፋላሚው የኦሮሞ ነጻነት ሰራዊት እየገለጸ ነው።
የኦሮሚያ ክልል መንግስት ዛሬ ከሰዓቱን ባወጣው መግለጫ የክልሉን ሕዝብ ለረጅም ጊዜ ያስቸገረው የጸጥታ ሁኔታ በሰላማዊ መንገድ እንዲፈታ በትላልቅ ሰላማዊ ሰልፎች ደጋግሞ መጠየቁን አስረድቷል። የኦሮሚያ ክልል መንግስት ይህን ጥሪ የሚያከብርና የሚደግፈው ነው ያለው መግለጫው በክልሉ ውስጥ እየተካሄደ ያለውን ግጭት ለመፍታት ወደር የለሽ እልባቱ በሰላማዊ መንገድ የሚደረግ ውይይት መሆኑን የመንግስት ጽኑ እምነት እንደሆነም አስረድቷል። መንግስት ለሰላም ቁርጠኛ መሆኑን ሲገልጽም ሁሉንም አካላት አሸናፊ የሚያደርገው የሰላም መንገድ እውን እንዲሆን ከዚህ በፊት በታንዛኒያ በሁለት ዙር የሰላም ድርድር መደረጉን በማሳያነት ጠቅሰው ለዚህም የፖለቲካ ነጋዴ ያሏቸው በስም ያልጠቀሷቸው ነገር ግን ሰላም እንዳይመጣ ይጥራሉ በሚል የገለጻቸውን አካላት ማለፍ የግድ እንደነበር ጠቆም አድርጓል። የክልሉ መንግስት የሰላም ቁርጠኝነቱን በገለጸበት በዚህ መግለጫ በክልሉ መንግስትን ከሚፋለመው የኦሮሞ ነጻነት ሰራዊት ኦነሴ ጋር ለቀጣይ ሶስተኛ ዙር የሰላም ድርድር ለመቀመጥ ስለመታቀድ አለመታቀዱ ያለው ነገር ግን የለም። በሌላ በኩል ግን በኦሮሚያ ክልል በስፋት ከመንግስት ጋር ግጭት ውስጥ የሚገኘው የኦሮሞ ነጻነት ሰራዊት ኦነግ ኦነሴ ባወጣው መግለጫ ከትናንት ጀምሮ በስፋት በኦሮሚያ ክልል በርካታ ዞኖች ውስጥ የተካሄደው ስለ ሰላም የተጣራ ሰላማዊ ሰልፎች መንግስት ባልተገባ መንገድ ተጠቅሟል ሲል ተችቷል። የታጣቂ ቡድኑ ዋና አዛዥ አማካሪ ጅሬኛ ጉደታ በዚሁ ላይ ተጨማሪ ማብራሪያ እንዲሰጡና ቀጣይ ምክክር መድረክ ስለመጀመር አለመጀመሩ ተጠይቀው
Marsaan sadaffaa waan jalqabamee hin jiru dhugaa dubbachuudhaaf.
እውነት ለመናገር በርካታ ጥረቶች ቢደረጉም ሶስተኛ ዙር የሰላም ውይይት ተጀምሯል ለማለት አልደፍርም። አሁን ቀጣይ ዙር የሰላም ውይይት ማካሄድ ያስፈልጋል ወይ የሚለው በራሱ ሊጤን የሚገባው ነው። ይህን ለማየት ከዚህ በፊት ምን ላይ ተወያይተን ምን ላይ አልተግባባንም የሚለውን ማየት ያስፈልጋል። በዋናነት በወቅቱ በእኛ በኩል የቀረበው ሀሳብ ህዝብ የራሱን እድል በራሱ እንዲወስን የሚያስችለው ለምርጫ መደላድል የሚፈጥሩ እንደ ምርጫ ቦርድ፣ የፍትህ ስርዓት፣ ጸረ ሙስና፣ ሚዲያ እና የሰብአዊ ተሟጋች ተቋማት ነጻ የማድረግ ውጥን የያዘ የተቋማት ግንባታ ማረጋገጥ ነው። የፖለቲካ ድርጅቶች ተወካዮችና የተለያዩ ማህበረሰብ አካላት ተወካዮችን በሂደቱ ተሳትፈው ድርሻ ቢወስዱ በህዝቡ ዘንድ ተአማኒነት ስለሚፈጥሩ ወደ ጦርነት የማይመልሰን ሁኔታ ይፈጥራል የሚል እምነት ይዘን ነበርና ያ ቢሆን አሁን ላይ የሚፋለሙ ሁለቱ ሰራዊቶች አንድ መድረክ ላይ እንመለከታቸውም ነበር።
Nagaa eegsisu biyyattii fi qaamni immoo hidhatee bilisummaadhaaf falmu kunu gartee waltajjii tokko irratti wal arguu danda'a ture.
አቶ ጅሬኛ በአደራዳሪ ቡድኖች የሚቀርቡ ቀጣይ የውይይት መድረክ የማመቻቸት ጥረት መንግስት ሂደቱን በመግፋቱ አልሰመረም ሲሉም አስተያየታቸውን አክለዋል።
Isaan gartee nu biras ni dhufu, mootummaa biras ni deemu.
አደራዳሪ ወገኖች እኛ ጋርም በተደጋጋሚ ይመጣሉ፣ መንግስት ጋርም ደጋግሞ ይሄዳሉ። መንግስት ግን እነሱ የጠየቁን ከልክ በላይ ስለሆነ በኃይል ችግሩን እንፈታለን የሚል ምላሽ ነው የሚሰጣቸው። እኛ ግን ጠይቀን የነበረው የፖለቲካ ምህዳሩን የሚያሰፉ ተቋማት ይገንቡ የሚል ነበር። ይህ ተቀባይነት ካገኘ በእኛ በኩል ለድርድር መቼም ዝግጁ ነን።
Kanaaf waan lafa kaawwame sana itti deemnee mari'annee fudhatama taanaan gama keenyaan yoomiyyuu qophii jechuudha.
የኦሮሚያ ክልል መንግስት ዛሬ ባወጣው መግለጫ አክሎ እንዳሳየው በክልሉ ሲንቀሳቀሱ ከቆዩት ታጣቂዎች በሺዎች የሚቆጠሩ ጦራቸውን እያወረዱ በሰላም እየተመለሱ ነው ብሏል። በክልሉ ከሰሞኑ የተካሄዱ ህዝባዊ ሰላማዊ ሰልፎች ህዝቡ ለሰላም ያለውን ፍላጎቱን ያሳየበት በመሆኑ መንግስት የትኛውም ርቀት በመሄድ ከታጣቂዎች ጋር ለሚደረግ የትኛውም ውይይት ዝግጁ ነው ብሏልም።
በቅርቡ የስራ ዘመናቸው ተጠናቆ ኃላፊነታቸውን ያስረከቡት የኢፌዴሪ የቀድሞ ፕሬዝዳንት ሳህለወርቅ ዘውዴ ሴቶችን በማገዝ ረገድ አበረከቱት ለተባለ አስተዋጽኦ ዛሬ አዲስ አበባ ውስጥ የምስጋና ስነ ስርዓት ተደረገላቸው። የእውቅና ዝግጅቱን ያሰናዱት በበጎ ፈቃድ የተሰባሰቡ ሴቶችና የሴት መር ድርጅቶች ናቸው። ከ6 ዓመታት በፊት ርዕሰ ብሔር ሆነው ሲሾሙ በሕዝብ ተወካዮች ምክር ቤት የ18 ደቂቃ ንግግር አድርገው እንደነበር ያስታወሱት ሳህለወርቅ ዘውዴ በንግግራቸው ሰላምና ሴት የሚሉ ቃላትን ደጋግመው መናገራቸውንም በዚያ አቅጣጫም መስራታቸውን ገልጸዋል።
የኢፌድሪ የቀድሞዋ ርዕሰ ብሔር ሳህለወርቅ ዘውዴ የሴቶችን አመራር ከፍ ለማድረግ የጾታ እኩልነት እንዲኖር አበረከቱት ለተባለ አስተዋጽኦ የእውቅናና የምስጋና ስነ ስርዓት ተደርጎላቸዋል። ለ6 ዓመታት እንዲያገለግሉ ፕሬዚዳንት ሆነው ቃለ መሐላ በፈጸሙበት ወቅት የሰላምና የሴቶች ጉዳይ ላይ ትኩረት አድርገው እንደነበርና በዚያው ላይ ስራቸውን መቀጠላቸውንም ገልጸዋል።
ሴት የሚለውን ቃል 29 ጊዜ፣ ሰላም የሚለውን ቃል 25 ጊዜ ብያለሁ። አቅጣጫዬን አሳይቻለሁ። በዛ መሰረት ለመስራት ሞክሬያለሁ።
የኢትዮጵያ አራተኛ ርዕሰ ብሔር ሆነው ያገለገሉት የመጀመሪያዋ ሴት ፕሬዝዳንት ይህ የታሪክ ክስተት የማይቻለው ይቻላል የሚል በጎ ምልከታ ፈንጥቆ እንደነበርም ገልጸዋል።
በበኩሌ ፕሬዚደንት ሆናለሁ ብዬ ተመኝቼውም አስቤውም lobby ም አድርጌበት አላውቅም፣ ግን ማሰብ ይቻላል። I think by having a woman president, we have made the biggest message is that the impossible is indeed possible.
ሰዓዳ ጀማል የፕሬዝዳንት ጽህፈት ቤት ዘርግቶት የነበረና በአምስት ከፍተኛ ትምህርት ተቋማት ውስጥ ላለፉት 3 ዓመታት ለሴት ተማሪዎች ይሰጥ የነበረን የስልጠና እድል ስታስተባብር ነበር።
በዚህ በ Presidential Mentorship Program ዋና ዓላማው የነገ ሴት leader ኦችን ማፍራት ነው። ሊመረቁና ወደ ስራው ዓለም ሊቀላቀሉ ጥቂት ጊዜያት የቀራቸውን ሴት ተማሪዎች ላይ ነው focus አድርጎ ይሰራ የነበረው።
ስሂን ተፈራ የሴታዊት የጾታ ፍትህ ማህበር መስራችና አስተባባሪ ሲሆኑ፣ ርዕሰ ብሔር ሳህለወርቅ ዘውዴ ባለስልጣናት በጦርነት ወቅት ዝም ሲሉ ያንን ለማስቆም ጥረት ሲያደርጉ የነበሩ ስለመሆናቸው መስክረዋል።
ጦርነቱን ለማስቆም ሊሆን ይችላል። ኢትዮጵያ ብዙ አይነት ችግሮች ሲገጥማት በዲፕሎማሲ ለመፍታት፣ ግጭት ከዚህ በላይ እንዳይባባስም ከዛ በኋላም ደግሞ ሰላም እንዲመጣ ከፍተኛ አበርክቶት አድርገዋል። ስለዚህ አንደኛው የዲፕሎማሲ መንገድ እንበለው፣ ሁለተኛው ደግሞ ሴቶች ላይ የሚያተኩር ፕሮጀክቶች በመስራት ነው። ሴቶችን ለመሪነት ማብቃት ሊሆን ይችላል። ከምንም ነገር በላይ ደግሞ በተለይ በጦርነት ሴቶች ሲጎዱ ሄዶ ማየት እንዳላዩ ያለፉ ብዙ የመንግስት አካላት ነበሩ፣ ሴቶችም ወንዶችም።
ኢትዮጵያ ውስጥ የተከሰቱ ግጭቶችና ጦርነቶችን መነሻ በማድረግ ቀይ መስመር ተጥሷል በሚል ንግግራቸው ይታወቁ የነበሩት የቀድሞ ርዕሰ ብሔር ሳህለወርቅ ዘውዴ ከኃላፊነታቸው ከመነሳታቸው ጥቂት ቀናት አስቀድሞም ዝምታ ነው መልሴ የሚል መነጋገሪያ የሆነ ጽሑፍ አጋርተው እንደነበር ይታወሳል። በርታ ብለው ይናገሩ የነበረበት ምክንያትና ተገቢነትንም እንዲህ ገልጸውታል።
ሴቶች ቀና እንዲሉ፣ ሴቶች እንዲከበሩ፣ ሴቶች ምንም የሚያግዳቸው ነገር እንደሌለ ለማለት። እኔ አንዳንድ ጊዜ በርታ ብዬ እናገራለሁ፣ ማለት የተሰማኝን እናገራለሁ። አንዳንዴ ሳስበው ባልለው ይጠቅም ይሆን አልጠቅም ይሆን፣ ግን የማምነው ነገር ልበሙሉነት ተላላፊ ነው። እንደሱ መሆን አለብን ብዬ ነው። ይህንን ባልፍ ምን ያደርጋል ማለት ሊሴ ተምሬ ፈረንሳይ ሀገር ሄጄ ስንሰለፍ ስንጮህ ነጻነት አይቶ ሁላችንም በዛ መሄድ ይኖርብናል። ሀገራችን በሚጠይቀው፣ ሀገራችን በሚፈቅድልን መንገድ ምን መሆን እንዳለበት እንትን ማድረግ አለብን።